እሁድን በኢቢኤስ አሁንም እንደቀጠለ ነው የሚገኘው። መልካም ዕለተ ሰንበት እየተመኘንላችሁ ወደ ቀጣዩ ዝግጅታችን ልንሄድ ነው። ስንሻገር የቡና ሰዓት ላይ ነው የምንገኘው እና የዛሬው የቡና እንግዳችን ነኝ።
የቡና ሰዓቴ ላይ ዛሬ የማነሳው ልጆችና የቤተሰብ ግንኙነት፣ የቤተሰብ ቅርበት የሚለውን ሀሳብ ነው የምናየው። እንግዲህ የስነ ልቦና ባለሙያ ነው የያዝነው። በደንብ ልጆች ላይ ረጅም ጊዜ የተለያዩ ጥናቶችም የትምህርት ዝግጅትም ያለው ባለሙያ ነው የጠራሁት።
በጣም ጥሩ።
ስለዚህ ከልጆች ጋር ያለን ግንኙነት ምን መምሰል አለበት፣ የልጆችንም ደግሞ ስነ ልቦና ነገሮችን እንዴት ይረዳሉ፣ ብዙ ነገር የምናነሳበት ይመስለኛል። የቡና ሰዓቴ እንደዚህ ነው እንግዲህ።
ይህን ይመስላል። እንግዲያው ከእንግዳሽ ጋር ቆይታ አድርጌ እኔ ደግሞ አንቺ ቡና ስታፈይ እኔ ሻይ ልጠጣ።
እንዴ እኔ ለማን ነው የማፈላው?
ግድ የለ ዛሬ ሻይ አማረኝ፣ ይለፈኝ ዛሬ።
ይለፍህ። እሺ ይሁን፣ ግን ችግር የለም።
መልካም ቆይታ ይሁንልሽ።
ግን ወንበሩም አንድ ያግዘኝ ነው የሄድከው።
መልካም ጊዜ።
እሑድን በኢቢኤስ የቡና ሰዓት ይቀጥላል። ቦታችንን አዘገጃጅተን ከእንግዳዬ ጋር እመለሳለሁ።
እኔ በዛው
የምትከታተሉት እሁድን በኢቢኤስ ነው። የቡና ሰዓታችን ላይ ደርሰናል። በቡና ሰዓታችን ስለ ልጆችና ቤተሰብ እናነሳለን። ቡና ላይ ቁጭ ብላችሁ የምትጨዋወቱ ቤተሰቦች ትኩረታችሁን ጣል አድርጋችሁ አድምጡን። ሳይኮሎጂስት ነው ያመጣሁት፣ አሳምነው ደምሴ ይባላል። እንግዳዬ እንኳን ደህና መጣህ አሳምነው።
እንኳን ደህና ቆየሽ።
ልጅና ቤተሰብን እንግዲህ ሰፊ ሀሳብ ይመስለኛል፣ ግን ለእሁድ ዝግጅታችን ቤታቸው ሆኖ እንግዲህ የእረፍት ቀንም ነች እሁድ፣ ለቤተሰቦች አጠር ባለመልኩ እንድናቀርብ ነበር መነሻ ሀሳባችንና ምን መምሰል አለበት ብለን እንነሳ። መቼም ቅርብ ነን ልጆችና ቤተሰብ፣ ጥያቄ አያስፈልገንም፣ ጥናት አያስፈልግም፣ በስሜታዊነት ቅርበቱ አለ ብለው ሊያስብ ይችላል ሰው። እንዴት ትገልጸዋለህ አንተ?
አዎ፣ መጀመሪያ ስለጋበዝሽኝ አመሰግናለሁ። የቤተሰብና የልጆች መቀራረብ በተለያየ መልኩ ልትገልጪው ትችያለሽ። ምናልባት እኛ ያደግንበት ወቅት የነበረው የቤተሰብና የልጅ መቀራረብ አሁን ካለው የቤተሰብና የልጅ መቀራረብ ጋር በተለያየ ምክንያቶች ሊለያይ ይችላል። ግን ቤተሰብ ከልጆች ጋር ያለው ግንኙነት ምን ይመስላል ብለን ሁል ጊዜ ስናነሳ የምንመለከትበት ምልከታ የተለያየ angle ኦችን ሊይዝ ይችላል፣ ወይንም የተለያየ ምክንያቶችን ልንወስድ እንችላለን። አሁን ለምሳሌ እኔ ባደረግኩት ጥናት ላይ የወሰድኩትን ለምሳሌ ላካፍልሽ። ቤተሰብና ልጆች ያላቸው ቅርርብ ምን አይነት ነው ብዬ ስነሳ አንደኛ የግል ሕይወቴን ከቤተሰቤ እንዴት አሳደገኝ ብዬ ነው የተነሳሁት እና ብዙ በአጋጣሚ በቤተሰቤ ውስጥ ብዙ ብዙ ልጆች አሉ፣ ብዙ ነን እና የመጨረሻ younger የነበሩት sibling ኦች ወይንም ወንድም እህቶቼ ከኔ ጋር የነበራቸው አስተዳደግ ተለያይቶ አግኝቼዋለሁ። እና በአጋጣሚ እኔ ምናልባት የዶክትሬት ዲግሪን ሳጠና ምንድን ነው ልዩነቱ በታናሽ ወንድሜና በእኔ መካከል ያለው ልዩነት ምንድን ነው ብዬ ተነስቼ ነው ሀሳቡን የጀመርኩት። እና ምን አደረግኩ መሰለሽ፣ ሰዎች ሲያወሩ እስኪ ስለ ቤተሰብ ንገረኝ ሲባል አባቴ በጣም ያወራኛል፣ ግልጽ ሆኖ ይነግረኛል። ከእናቴ ጋር ምንም የምንደባበቀው ነገር የለም። የተለያዩ ነገሮች describe ያደርጋሉ። የመጀመሪያው የወሰድኩት አንድ ነገር communication፣ እንዴት ነው ከቤተሰብ ጋር ልጆች የሚያወሩት? ቤተሰብ እንዴት ነው ልጆቹን የሚያወራው? እናት አባት እንዴት ነው I mean የሚነጋገሩት? ምን ያህል ሰዓት ይነጋገራሉ? ሲነጋገሩ ግልጽ ናቸው ወይ? እንደዚህ አይነት ነገሮችን አንደኛ ወሰድኩ። ሌላም ወስጄ ያየሁት ነገር ያው ሁላችንም እንደምናውቀው በፍቅር ነው ቤተሰብ ያሳደገን። ስለዚህ ፍቅር important ነው። So ሁላችንም ስንጠይቅ ቤተሰብ እንዴት ነው ስል በጣም ያፈቅረኛል፣ እናቴ ትወደኛለች፣ አባቴ ይወደኛል፣ እንደዛ አይነት ነገሮች አሉና ሁለተኛ ፍቅርን ወሰድኩኝ። እንዴት ነው ፍቅር የሚገለጸው? ያው የተለያዩ የፍቅር መግለጫ መንገዶችን ወስደን የራሱን questionnaire አዳብረን ለካን ማለት ነው። ሶስተኛው ደግሞ involvement ነው። ምን ማለት ነው? ምን ያህል ቤተሰብ በልጆቹ ሕይወት ውስጥ ራሱን ያሳትፋል። I mean ምን ያህል በሕይወታቸው ውስጥ ያግዛል። ሁልጊዜ ይህንን ስንል መብላት፣ መጠጣት፣ ማስተማር ከዘለለ ከዛም በዘለለ ምን ያህል ነው የሚሉትን ነገሮች ለማየት ሞከርን። Okay, well ቤተሰብን እንደዚህ አድርገን define አደረግነው። ስለዚህ አንቺ ያነሳሽው ጥያቄ ጋር ይሄ ነው፣ ቤተሰብ ምን ያህል እንቀራረብ፣ በምን ያህል መልክ ቤተሰብ እንየው የሚለው ያው ከአንድ theory ወደ ሌላ theory የተለያየ ሀሳብ ሊኖረን ይችላል። ግን አሁን የኔን ጥናት ወስጄ ሳየው በምንድነው የሆነበት ምክንያት በዓለማችን ላይ ቤተሰብና ልጆች ላይ በተደረጉ ጥናት በጣም አስፈላጊ ተብለው ወይንም በጣም ወሳኝ ተብለው የተጠቀሱ የተወሰኑትን variable ኦች ነው። ምክንያቱም ለቤተሰብ ለአንድ ልጅ እድገት ብዙ ምክንያቶች ሊኖሩ ይችላሉ። ለምሳሌ ቤተሰብ ሳያፈቅረው፣ ቤተሰብ ተገቢውን እንዴት ነው ድጋፍ ሳያደርግለት ጥሩ ልጅ ሊወጣ ይችላል። ምንድነው ምክንያቱ ደግሞ ስትይ ሌላ ተጨማሪ ምክንያቶች መያዝ ይኖርብናል ማለት ነው። ስለዚህ ያው ይሄ ጥናት ጽሁፍ ስለሆነ፣ ሁለተኛ social science ነው፣ ብዙ የተለያዩ variable ኦች ይኖራሉ ይህንን research affect ሊያደርጉት የሚችሉ ማለት ነው። ስለዚህ እነዚህን ወሰድንና okay እነዚህ ቤተሰብን በዚህ measure አደረግን። ስለዚህ how effective it is, I mean ምን ለውጥ ያመጣል በልጁ እድገት ላይ የሚለውን
በዛ ላይ መደምደሚያው ላይ ደረስክና መካከል ላይ አሁን ተግባቦት ኢትዮጵያዊ ስለሆንክ የአብዛኞቻችንን ያው ኢትዮጵያዊን አስተዳደግ በመጠኑ ከራስህ በመነሳትም ስለተሰራ የምትረዳው ነገር ይኖራል። ግን እንነጋገራለን ከቤተሰቦቻችን ጋር፣ communication አለ፣ ተግባቦት አለ። ግን የማይነሱ taboo የሆኑ ርዕስ ሀሳቦች አሉ። ልጆች ሲያድጉ እንደ እድሜያቸው ላይሆን ይችላል የምንሰጣቸው ነገር፣ በስሜት ሊሆን ይችላል የምናወራቸውና እንዴት ነው ሆኖ ያገኘኸው እኛ የመግባባት የመነጋገር አይነት መሆን ያለበትስ እንዴት ነው?
እንግዲህ ያው ተግባቦትን ለመለካት የተጠቀምኩበት መለኪያ በግልጽ የሚያወራ ቤተሰብ አለ። እንደገና ደግሞ ብዙም የማያወራ ወይንም ድብቅ የሆነ ነገር፣ አሁን እንዳልሻቸው መነገር የሌለባቸው ነገሮች አሉ ብሎ በራሱ አስቦ ማያወራ ወይንም ዝግ የሆነ closed communication እንለዋለን። ይህንን አርግ ያንን አርግ እየተባለ ያደገም ሰው ሊሆን ይችላል። ሰው ምንድነው ያየነው? ለምሳሌ communication ጥሩ ጥያቄ አነሳሽ። ተግባቦት በጣም ወሳኝነት አለው። ልጆች ከቤተሰባቸው ጋር ሲያወሩ ለምሳሌ በትምህርት ጉዳይ ሊሆን ይችላል። ለምሳሌ sexuality ን የተመለከተ ጉዳይ ሊሆን ይችላል። Very serious፣ እንደምታውቂው ሀገራችን ላይ በተወሰነ ጊዜ አሁን እንደ አዲስ issue እየሆነ ነው። ለምሳሌ HIV AIDS፣ unsafe sex የኛ ሀገር problem ብቻ ሳይሆን በአፍሪካ በተለያዩ ሀገራት ላይ ትልቅ problem ነው። ከዚህ በፊት ከዚህ ቀደም በውጭ ሀገር የተደረጉ እንደውም ጥናቶች በምትመለከች ጊዜ ቆንጆ ተግባቦት ያላቸው ወይንም ጥሩ የተሻለ ተግባቦት ያላቸው ልጆች ከቤተሰባቸው ጋር ከብዙ ነገር ይቆጠባሉ። ለምሳሌ አልኮል፣ ሲጋራ፣ የተለያዩ substance ኦችን ከመጠቀም ያነሰ፣ I mean ያው በ average ነው የምታወሪው፣ ከሌላ
የመጋለጥ እድላቸው
ያንሳል። Even unsafe sex፣ early pregnancy ውጭ ሀገር የተጠኑ ናቸው እነዚህ። አሁን ቶሎ ማርገዝ I mean ከእድሜያቸው እንትን ጋር እና እንደዛ አይነት ነገሮችን አሳይቷል። ግን specifically እኔ ባጠናሁት ጥናት ጥሩ ተግባቦት ያላቸው ከእናታቸውም ከአባታቸውም ጋር ማለት ነው፣ በ average ነው የምናወራው፣ ያላቸው ወጣቶች፣ ያው ጥናቱ የተደረገው ከ9ኛ ክፍል እስከ 12ኛ ክፍል ባሉ ወጣቶች ነው። Both ከመንግስት ትምህርት ቤትም እንደዚሁ ከግል ትምህርት ቤት ተወስዶ ነው የተውጣጣ ነው sample ኡ። እና ምንድን ነው ያሳየው እዛ ጥናት ላይ? ጥሩ ተግባቦት ያላቸው ህጻናት ወይንም ወጣቶች ለተለያዩ substance ኦች ወይንም ይሄ እንደዚህ እንደ አልኮል፣ እንደ ሲጋራ፣ እንደ ተለያዩ illicit የሆኑ drug ኦች ተጋላጭ አይደሉም ወይንም ተጋላጭነታቸው ያነሰ ነው። ከዛ በተጨማሪ ልጆቹ ስለ ራሳቸው ያላቸው አመለካከት positive ነው። ከቤተሰብ ጋር ሲያወሩ ስለ ራሳቸው ያላቸው አመለካከት፣ የሆነን ነገር ለማድረግ ያላቸው አቅም positive ሆኖ አግኝቼዋለሁ። ከዛ በተጨማሪ ትልቁ እና ዋናው ነገር ቤተሰብን ስናነሳ የልጆች የትምህርት ቤት ተሳትፎ፣ የልጆች የትምህርት ቤት ባህሪ ምን ይመስላል የሚለው ወሳኝነት አለው። እሱንም ለማየት ሞክሬያለሁ በተወሰነ መልኩ። ምንድነው የሚያሳየው? ጥሩ ተግባቦት ያላቸው ልጆች በትምህርት ቤት ውስጥ የተሻለ የትምህርት አቀባበል፣ የተሻለ ባህሪ ወይንም መጥፎ ባህሪ አያሳዩም፣ ወይንም ብዙን ጊዜ በትምህርት ቤት ውስጥ ከሚነሱ የተማሪ ችግሮች ትንሽ የራቁ ሆነው ተገኝተዋል ማለት ነው። መጨረሻ እንግዲህ ለምሳሌ ምን ያህል depression ለማየት ሞክረናል። ይሄ ደግሞ ምን ያህል በድብርት ይጠቃሉ የሚለውንም ለማየት ሞክረናል። ጥሩ communicate የሚያደርግ ልጅ ምን ሆኖ አገኘሁት? ከእንደዛ አይነት ነገር ያነሰ ተጋላጭነት ይኖረዋል ማለት ነው። ስለዚህ እነዚህ ነገሮች በተወሰነ መልኩ ያጠና ነው። አንደኛ ጥናቱ ያው አዲስ አበባ ላይ ብቻ ነው የተከናወነው። ግን አዲስ አበባ ላይ ስንል አዲስ አበባ more of እኔ የሚያደግኩበት ቦታ ስለሆነ እና more of የተለያየ diversified የሆነ society ም አለ ብለን ስላሰብን በዛ መልክ ነው ያየነው። So ይሄ ተግባቦት እንዳልኩሽ ለልጆች academic ይሆናል፣ የተለያየ እድገት ወሳኝነት አለው ብዬ በጥናቴ ላይ ለማየት ሞክሬያለሁ ማለት ነው።
በጣም ጠቃሚ ነገር እንደመሆኑም ካለመረዳትም ወይም ደግሞ መንገዱንም የሚያሳየን ስለሌለ ከልጆች ጋር የምንነጋገርበት ነገር የሚከብድ ይመስለኛል። ለዛ ነው እንጂ እንረዳዋለን በሆነ መጠን፣ ግን አለች ክፍተቷ። ሌላው ፍቅር፣ ወደ ፍቅር ነው ወደ ሁለተኛው ያመራኸውና ቤተሰብ እንዴት ነው ፍቅሩን የሚገልጸው? የፍቅር መገለጫ መንገዶች ወላጅ ልጁን ምንም ጥያቄ ውስጥ አይገባም። መስዋዕትነት፣ የተለየ መስዋዕትነት እስኪከፈልለት ድረስ ልጅ ቤተሰቤ ይወደኛል አይወደኝም ብሎ ሊያስብ ይችላል ብዬ አልገምትም። ግን ያው በጥናቱ ሁሉም አይነት ሰው ስለሚካተትበት የተለያየ ነገር እንዳየህበት አስባለሁ። እንዴት ሆኖ አገኘኸው?
ይህም ጥሩ ጥያቄ ነው። ልክ እንዳልኩሽ አሁን ፍቅርን እንደ ሁለተኛ የቤተሰብ ግንኙነት መመዘኛ አድርጌ ነው እኔ የወሰድኩት ወይም measure ማድረጊያ አድርጌ ነው የወሰድኩት። እና ልክ እንደ communication፣ እንደ ተግባቦት ሁሉ ፍቅርም በጣም አስፈላጊ አስፈላጊ ነገር ሆኖ አግኝቼዋለሁ። Measure ስናደርገው ወይንም ስንለካው እንዴት ነው ያደረግነው? ቤተሰብ ፍቅሩን የሚገልጽባቸው የተለያዩ መንገዶች ሊኖሩ ይችላሉ። ለምሳሌ ቤተሰብ ሊያቅፍ ይችላል። አንድ ልጅ አቅፎ ሊያወራ ይችላል። ሲያናግርሽም rough ባልሆነ መልክ ሊያወራሽ ይችላል። ፍቅሩን ለምሳሌ አብሮ ሰዓት በማሳለፍም ሊያሳይሽ ይችላል። በጣም closed ሆኖ አብሮሽ walk በማድረግ ሊሆን ይችላል። አንቺ የምታደርጊያቸውን ነገሮች በማድረግ፣ ይሄ ሲጀምር ከልጅነት ነው። ልጆችን የምናሳድግበት መንገድ አለ አይደለ? የፈለገ ልጆች ቢያጠፉ ልጆች ናቸው እየተባለ፣ ልጆች ናቸው ማለት ምን ማለት ነው? Basically ከበስተጀርባ ፍቅር አለ ማለት ነው አይደለ? Underlying principle ኡ ምንም ቢሆን ልጆች ናቸው፣ ምንም ቢሆን ልጄ ነው ብለሽ ትነሻለሽ ማለት ነው። ስለዚህ ያንንም እንደ ተግባቦት ሁሉ ለልጆቹ ምንድን ነው ያደረግነው? ቤተሰብ ፍቅር እንዴት ነው የሚሰጣችሁ የሚል like መጠይቅ አዘጋጀን። መጠይቁ ያው ከውጭ የመጣ ቢሆንም ምንድን ነው የተደረገው? በዛ መጠይቅ ላይ የተለያየ የቤተሰብ የፍቅር መግለጫ መንገዶች ተካተቱ ማለት ነው። ሌላ ሀገር ከተደረጉ ጥናቶች ጋር በተመሳሳይ መልክ ማለት ነው። በአፍሪካም እንደዚሁም በምዕራባዊ ዓለም በተደረጉ ጥናቶች ጋር ተመሳሳይ የሆነ ውጤት ነው ያገኘነው። ፍቅር በጣም ወሳኝነት አለው ለልጆች ባህሪ development ማለት ነው። ዝም ብሎ like ባህሪ ስንል የምናየውን physical ባህሪም ሊሆን ይችላል። የተለያየ ባህሪዎች ለምሳሌ በትምህርት ቤት የሚያሳዩት ባህሪ ሊሆን ይችላል። ልጁ ራሱ ስለ ራሱ ያመለካከት፣ ደስተኛ ልጆች በመፍጠር፣ የተሻለ ባህሪ ያላቸው ልጆች በማሳደግ ፍቅር ወሳኝነት እንዳለው ለመረዳት ችያለሁ በዛ አጭር ጥናት ማለት ነው።
ፍቅር አላገኘሁም፣ አለመወደድ ወይም ያለመወደድ ያለመፈቀር ስሜት ከባድ ነገር ያለው ይመስለኛል። ካደገም በኋላ አንድን ሰው የሚከተለውም ነገር ይመስለኛል። እና ፍቅር አላገኘሁም ብለው የሚያስቡ ልጆች እንግዲህ የመግለጫ መንገዱም ሲዛባ ሊሆን ይችላል። ግን ምንድን ነው የሚጎዳው? ታዳጊ ልጆችን በተለይ ያ እድሜ ከባድ እድሜ ነው፣ ብዙ ነገር የሚገነባበት እድሜ ስለሆነ ፍቅር አጥቻለሁ፣ አልወደድም ወይም ተገቢው ፍቅር አልተሰጠኝም ተብሎ ብሎ አንድ ልጅ እያሰበ ካደገ ምን አይነት ዜጋ ነው የሚሆነው?
ፍቅር ያልተሰጠኝም፣ ቤተሰብ አይወደኝም፣ ቤተሰብ አይፈልገኝም ያሉ ወይንም የሚሉ ሰዎች ለተለያየ psychological ወይንም የስነ የአእምሮ ችግሮች ሲጋለጡ እናያለን። ለምሳሌ ያላቸው በራስ መተማመን ዝቅ ያለ ይሆናል። Aggressive ይሆናሉ በትምህርት ቤት ላይ ወይ ትቆጡና እንትን ሊሆኑ ይችላሉ። ሌላው ደግሞ ብቸኝነት ሊሰማቸው ይችላል። ምክንያቱም እኔ ማንም አይፈልገኝም ብለው ራሳቸውን ከ normal Communication ውስጥ ያወጡትና የብቸኝነት ህይወት ይመርጣሉ። ብቸኝነት ህይወት መረጡ ደግሞ ማለት ሌላው ችግር ደግሞ አብሮ ይመጣል። ያ የምንለው ያው depression ይሆናል። ያም እንደዚህ ልንቆጣጠረው ካልቻለን ወይም ሰውየው ተገቢውን እርዳታ ወይም ተገቢውን support ካላገኘ እስከ መጨረሻ ህይወቱ ድረስ ከሄድን ለህይወቱም አደገኛ ሁኔታ ውስጥ ሊደርስ because at the end of the day ሰውየው ምን ይላል?
የጤና
እኔ ማንም አይፈልገኝም፣ so I'm useless፣ እኔ ጥቅም የለኝም፣ እኔ በዚህ ማህበረሰብ ውስጥ ቦታ የለኝም ብሎ ያስብና እንደዛ አይነት ነገሮች ውስጥ ይገባል ማለት ነው። Even እንደነዚህ አይነት ሰዎች በ intimate በሆነ relationship ውስጥ ራሱ ከገቡ በኋላ relationship ውስጥ ለምሳሌ abusive ይሆናሉ። Opposite partner ኣቸው ወንድ ከሆነ ወይንም ሴት ከሆነ እንደዛ አይነት ነገር ሊያደርጉ ይችላል። ስለዚህ የተለያዩ psychological problem ኦች ሊያስከትል ይችላል። Definitely።
ችግሩ እስከ መጨረሻው የህይወት ዘመን ድረስ የሚከተል ይሆናል። እሺ፣ ጠቅለል እናድርገው ወደ መጨረሻ ጥናት ላይ ያው እንደ መፍትሄ የሚቀመጡ ነገሮች ይሆናሉ ያመላከትካቸው ነገሮች፣ መጨረሻዋን ጠቅልልልኝ።
እሺ፣ ያው ቅድም እንደተነጋገርነው ቤተሰብ ልጆቹን በሚያሳድግበት ጊዜ አሁን አዲስ ዓለም ላይ ነው ያለነው። እኔ የነበርኩበት ዓለም እና አሁን የኔ ልጅ የምትኖርበት ዓለም የተለያየ ነው። ስለዚህ ቤተሰብ ራሱን ማስተማር፣ ራሱን ማሳደግ መቻል አለበት። ይህንን ስንል ቤተሰብ ተገቢውን እርዳታ ማግኘት መቻል አለበት። ሁልጊዜ ልጆችን እርዳታ የምንለው ግን ቤተሰብ ራሱ እርዳታ ሊፈልግ ይችላል። ምክንያቱም ቤተሰቦቻችን ድሮ የሚጠቀሙበት ልጆች የማሳደጊያ ዘዴዎች አሁን functional እየሆኑ አይደሉም። ስለዚህ
ዘመን አልፎባቸው።
ምክንያቱም እኛም እንደ ልጆች፣ አንቺም of course አንቺ ከኔ ምናልባት በጣም ወጣት ልትሆኝ ትችያለሽ።
አይ ብዙ አንራራቅም፣ አይዞህ።
አሁን ልጆች ራሱ ያላቸው እንትን የተለያየ ሆኗል። በእኔ ጊዜ ቤተክርስቲያን የነበረው ቦታ ወይንም በሆነ ሰው ጊዜ መስጊድ የነበረው ቦታ የሆነ influencers ነበሩ። በእኛ ጊዜ ኢንተርኔት የለም፣ እንደዚህ አይነት ነገሮች የሉም። So አዲስ የሆነ skill ያስፈልገናል ማለት ነው። ስለዚህ ያንን ለማድረግ ደግሞ important የሆኑ ነገሮች፣ core የሆኑ ነገሮች ነው ያወራነው። ፍቅር core ነው፣ ድሮም ዛሬም ነገም መኖር ያለበት ነው። ስለዚህ የፍቅር አስፈላጊነትን ከተረዳን፣ ያለ unconditional የሆነ ፍቅር ለልጆቻችን ከሰጠን still ልጆቻችን ወደ ትክክለኛው direction በ academic life ኣቸው፣ በትምህርት ህይወታቸው ሊሆን ይችላል፣ በ social life ኣቸው፣ በ normal ተግባር፣ በ relationship formation ሊሆን ይችላል፣ successful እንዲሆኑ ያደርጋቸዋል። ከዚህ በተጨማሪ ቅድም አንቺ እንዳነሳሽው፣ መጀመሪያ ላይ እንደተነጋገርነው ተግባቦት፣ ጥሩ ተግባቦት ወይንም ችግር የሌለበት ተግባቦት በልጅና በቤተሰብ መሀል መኖር አለበት። ልጅ የሚሰማውን ለቤተሰቡ ሳይፈራ ሳይደብቅ የሚናገር ከሆነ ከዛ conversation ውስጥ solution ሊኖር ይችላል። አንዳንድ ጊዜ ትምህርት ቤት ውስጥ bully ተደርጎ የሚመጣ ህጻን ልጅ ምን እንደተደረገ ምን እንደሆነ ካላወራው ምንድን ነው የሚሆነው? Internalize እያደረገው ይመጣል። የዛ ስሜት ደግሞ ወደ በኋላ ላይ የሚመጡ የተለያዩ የስነ አእምሮ ችግሮች ሊያመጣበት ይችላል ማለት ነው። በተጨማሪ involved መሆን አለበት ቤተሰብ። ይህንን ስንል ልብስ፣ ጫማ ወይንም የትምህርት መሳሪያዎች ወይ የትምህርት ቤት ክፍያ ብቻ መክፈል በቂ እንዳልሆነ በአሁን ጊዜ መረዳት አለበት። ድሮ ምናልባት እንደዛ በቂ ሊሆን ይችላል። አሁን ልጆቹ የሚያጋጥማቸው challenge ኦች በጣም ብዙ እየሆኑ ነው። ልጆቹንም ማሰብ አለብን። የጓደኛ ግፊት አለ። የ social media ው ራሱ አሁን በአሁን ጊዜ በጣም ቴሌቪዥን፣ everything ልጆቹ ላይ ብዙ ግፊት እያመጣባቸው ስለሆነ እርዳታችንን ይፈልጋሉ። ይህን ስንል ቤተሰብ ስራ እየሰራ አይደለም ለማለት ሳይሆን I know full time ሙሉ ጊዜውን ስራ ላይ የሚያዝ ደክሞት ይመጣል፣ ይገባኛል። ግን የቤተሰብ ዋናው ዓላማ የተሻሉ ልጆችን የተሻለ ዜጋ ማፍራት እስከሆነ ድረስ ያንን ሁላ ነገር invest ያደረገ ቤተሰብ ደግሞ involved መሆን አለበት። Involved ስንል መማር አይጠይቅም። ባለው አቅም ቤተሰብ involved መሆን አለበት። ምንድነው ማድረግ ያለብን? Involvement ኣችን limit መኖር አለበት። ለምሳሌ በ high school ደረጃ ያሉ ወጣቶችን socialize የምናደርግበት ወይም የምናሳድግበት ወይም የምንንከባከብበት መንገድ የተለየ ሊሆን ይችላል። ለምሳሌ አንቺ high school የደረሰ ልጅሽን ቢሮሽ ወስደሽ አብረሽው ብትውይና የተለያየ ነገር ብታሳዪው or ለምሳሌ የቴክኖሎጂ or some expo አለ እንበል፣ innovation expo ይዘጋጃል እንበል። ከልጅሽ ጋር እዛ ብትሄጂ ልጅሽ ላይ የምትፈጥሪው image ምንድን ነው? እየወሰድሽው ነው ወደ የልጁን የወደፊት career develop ለማድረግ እየሞከርሽ ነው ማለት ነው። ይህንን ምናልባት በህፃን ልጅም level ልታረጊው ትችላለሽ፣ ትልቅ ከሆነም ልታረጊው ትችላለሽ። ሌላው ልጆቹ በትልቅ adolescent ኦች ትልቅ የሚፈልጓቸው ለምሳሌ መሳተፍ የሚፈልጓቸውባቸው ነገሮች ላይ ድጋፍ ማድረግ ነው። ለምሳሌ ልጁ volunteer ማድረግ ቢፈልግ ብለን እናስብ፣ ያንን መርዳት ሊኖርብሽ ነው ማለት ነው። ፍቃድ ሰጥተሽ ያንን ነገር እንዲያደርግ ማለት ነው። ልክ እንዳልሽው ግን ያው ተግባቦቱም involvement ኡም ፍቅሩም በየደረጃው እያደገ ይመጣል። አሁን ህጻናት ልጆች የምንቀርብበትና የምናፈቅርበት መንገድ ቤተሰብ the same ነው። ለቤተሰብ ሁሌ ልጅ ነሽ፣ ግን ይለያያል፣
ግን እያደገ ነው። ስለዚህ እንግዲህ እንደተረዳው ወደ ኋላ ላይ እጃችንን ወጣ እያደረግን የእነሱንም ተሳትፎ እንዲሞክሩ የወሳኝነት ድርሻውንም እያመላከትንም አብሮ እንዲሆን በሚለው ተቀብያለሁ። አመሰግናለሁ በጣም ለነበረን ጊዜ።
አመሰግናለሁ።
ቀሪ ፕሮግራሞች አሉን። አሁንም ከኛ ጋር ሆኑ።